ሰላም ተመልካቾች፣ እንደምን ቆያችሁን? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለስራ ጉብኝት አስመራ ገብተዋል። በሐዋሳ በውጭና ገቢ ንግድ የተጀመረው የጉምሩክ አገልግሎት ለአስመጪና ላኪዎች በተቀላጠፈ መንገድ ለመስጠት እንደሚያስችል የጉምሩክ ኮሚሽንና ተጠቃሚዎች ገለጹ። ቻድ ከዓመት በላይ የቆየውን የማህበራዊ ሚዲያ እገዳ ማንሳቷን አስታወቀች። ለሐምሌ 11 2011 ዓ.ም የያዝናቸው ዜናዎች እነዚህ ናቸው። ብርሃኑ አለማየሁ ነኝ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት አስመራ ገብተዋል። የኤርትራ የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው እንደገለጹት ለጠቅላይ ሚኒስትር አብይ አህመድና ለልዑካቸው በአስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ነው ዛሬ አስመራ የገቡት። ጠቅላይ ሚኒስትሩ በአስመራ በሚኖራቸው ቆይታም ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በሁለቱ ሀገራት የጋራ ጉዳዮች ዙሪያ እንደሚነጋገሩ ይጠበቃል። በተጨማሪም በሌሎች የሁለትዮሽ ጉዳዮችና በቀጠናዊ ጉዳዮች ላይ ይመክራሉ ተብሎ እንደሚጠበቅም የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም የገንዘብ ሚኒስትሩ አቶ አህመድ ሺዴና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ወደ አስመራ አቅንተዋል። በሐዋሳ በወጪና ገቢ ንግድ የተጀመረው የጉምሩክ አገልግሎት ለአስመጪና ላኪዎች በተቀላጠፈ መንገድ ለመስጠት እንደሚያስችል የጉምሩክ ኮሚሽንና ተጠቃሚዎች ገለጹ። ለመንበረ ገበየሁ ዘገባ አህመድ መሐመድ።
የኮሚሽኑ የሐዋሳ ቅርንጫፍ በዚህ በጀት ዓመት 360 ሚሊዮን ብር ለመሰብሰብ ማቀዱን ተገልጿል። የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ታደሰ መርን ለኢዜአ እንደገለጹት ኮሚሽኑ ከዚህ ወር መጀመሪያ አንስቶ በከተማዋ የተጀመረው አገልግሎት መጨናነቅን በማስቀረት እንግልትን ይቀንሳል። አገልግሎቱ በሐዋሳ ኢንዱስትሪ ፓርክ ብቻ ይሰጥ የነበረውን በማስፋት ሌሎች አስመጭና ላኪዎች እንደሚያሳትፍ አስረድተዋል። በዚህም አዲስ አበባና ሞጆ ድረስ ሂደው ሲገለገሉ የነበሩ ተጠቃሚዎች አገልግሎቱን በቅርበት ለማግኘት ያስችላቸዋል ብለዋል።
ሐምሌ 1 ጀምሮ በወጪና ገቢ እቃዎች ላይ የንግድ እቃዎችን የማስተናገድ ስራ ጀምረናል። ስለዚህ ይሄ ለአካባቢው ማህበረሰብ፣ ለአስመጪዎችና ለላኪዎች ብቻ ሳይሆን ለተጠቃሚዎችም ከፍተኛ ጠቀሜታ ያለው ነው። ምክንያቱም በቅድሚያ አስመጪዎችና ላኪዎች አዲስ አበባ፣ ቃሊቲ፣ ሞጆ፣ አዳማ የመሳሰሉ ቅርንጫፎች እየሄዱ ነበረ ሲስተናገዱ የነበሩት። ስለዚህ አሁን እዚህ ሐዋሳ ላይ አገልግሎት ማግኘት የሚችሉበት ሁኔታ ነው የሚኖረው።
እንደ ስራ አስኪያጁ ገለጻ አገልግሎቱ የገንዘብና የጊዜ ብክነትን በመቀነስ ከውጭ በሚገቡ እቃዎች ላይ የዋጋ ጭማሪ እንዳይኖር ያደርጋል። እንዲሁም አገልግሎቱ ቀልጣፋና በቴክኖሎጂ ከማዘመን ባለፈ በበቂ የሰው ኃይል ስለሚደራጅ በዘርፉ የመልካም አስተዳደርን ችግር እንደሚያቃልል አቶ ታደሰ ተናግረዋል። በበጀት ዓመቱም ቅርንጫፍ ጽሕፈት ቤቱ ከሚሰጠው አገልግሎት 360 ሚሊዮን ብር ለመሰብሰብ ማቀዱም ተገልጿል።
በዚህ በጀት ዓመት 360 ሚሊዮን ብር ከጉምሩክ አገልግሎት እና ከተለያዩ የተያዙና የተወረሱ እቃዎች ሽያጭ ገቢ ለመሰብሰብ አቅደናል። ቅርንጫፍ ጽሕፈት ቤቱ አዲስ ስለሆነ በዚህ ልክ ይህንን 360 ሚሊዮን ብር በላይ ገቢ ሰብስበን በሚቀጥሉት ዓመታት የተሻለ የጉምሩክ አገልግሎት እንዲሰጥ ለማድረግ ጥረት እያደረግን ያለ ነው። ለዚህም ቅድመ ሁኔታዎችን አመቻችተናል። ያው የሚታዩትን ቢሮ፣ የተሻለ ቢሮ ተከራይተን አዘጋጅተናል ለአገልግሎት ምቹ እንዲሆን። ከዚህ ባሻገር ደግሞ መጋዘን ተከራይተናል። የጉምሩክ አገልግሎት የሚሰጥበትን መጋዘን የተከራየንበት ሁኔታ አለ። ስለዚህ ለአገልግሎት የሚሆን ምቹ ሁኔታ አዘጋጅተን ተገልጋዮቻችን እንዲያውቁ በማስታወቂያ እየተደረገ ነው ያለው። በዚህ አጋጣሚም ደግሞ አውቀው ሐዋሳ ጉምሩክ እየመጡ አገልግሎታቸውን መውሰድ የሚችሉበት ሁኔታ እንዲፈጥሩ በዚህ አጋጣሚ ለመግለጽ እፈልጋለሁ።
በሐዋሳ ኢንዱስትሪ ፓርክ የጉምሩክ አገልግሎት በመስጠት በኩል ልምድ መኖሩን ያነሱት የጉምሩክ ኦፕሬሽን ምክትል ስራ አስኪያጅ አቶ ዘራኢላ በበኩላቸው አገልግሎት የሚሰጡ መጋዘኖችና ትራንስፖርት ያካተተ ዝግጅት መደረጉንም ተናግረዋል።
አስመጪዎችን፣ ላኪዎችን እንዲሁም አምራቾችን address ከማድረግ አንጻር በሰፊ ስራ እየተሰራ ነው ያለው ማለት ነው አገልግሎቱ መጀመሩን። ስለዚህ አንደኛ በጊዜያዊ የጉምሩክ መጋዘን አገልግሎት ማግኘት ለሚፈልጉ አስመጪዎች በዛው ልክ ዝግጅት ተደርጓል። እንዲሁም የግለሰቦች የ bonded መጋዘን የምንለው በተወሰነ መልኩ ከዚህ ቀደምም ይህን የ bonded መጋዘን ፍቃድ በማውጣት አገልግሎት ሲያገኙ የነበሩ አምራች ድርጅቶች እዚሁ ከተማ ውስጥ አሉ። በቀጣይም በተለይ ከ unimodal እና multimodal ትራንስፖርት ጋር ተያይዘው በሁለቱም አማራጭ መጠቀም ለሚፈልጉ ይህን encourage እናደርጋለን። የ bonded መጋዘን ፈቃድ በተለይ አምራቾችን ነው የሚመለከተው። አምራቾች በስፋት ነው ሻሸመኔና ሐዋሳ እንዲሁም ምዕራብ ባሌ እንዲሁም ቦረና አካባቢ አምራቾች ካሉ ይሄኛውን የ bonded መጋዘን ቅድመ ሁኔታዎችን በማሟላት ይህን ፍቃድ ቢያወጡ በየትኛውም የትራንስፖርት አይነት ቅድም እንዳልኩ የ unimodal ም የሚጠቀሙ በ multimodal ም ትራንስፖርት ስርዓት የሚጠቀሙ ሁለቱም ሊጠቀሙ ስለሚችሉ።
የኢታብ ሳሙና ፋብሪካ የግዥ ዋና ክፍል ኃላፊ አቶ ጣሰው እስጢፋኖስ ለፋብሪካቸው 80% በላይ የሚሆነውን ጥሬ እቃዎች በማስገባት ሞጆ ደረቅ ወደብ ሂደው ይረከቡ እንደነበር አስታውሰው በሐዋሳ በተጀመረው አገልግሎት ከ3 ጊዜ በላይ መጠቀማቸውን ተናግረዋል። ይህም የገንዘብ፣ የጊዜና የሰራተኞችን እንግልት በመቀነስ ተጠቃሚ እንዳደረጋቸው አስታውቀዋል።
የኢታብ ሳሙና ፋብሪካ በአብዛኛው ከ80% በላይ የሚሆነውን ከውጪ የሚያስገባቸው እቃዎች ናቸው። እነዚህን እቃዎች ከዚህ በፊት ሞጆ ሄደው ነው እቃዎችን ከደረቅ ወደብ የሚረከባቸው እና ይሄ አሁን ደግሞ ከሐምሌ 1 ጀምሮ የጉምሩክ እዚህ ሐዋሳ መቋቋሙ ለእኛ ትልቅ advantage ነው። ከዚህም አንጻር እኛ አንድ ሶስት ጊዜ ተገልግለናል። አሁን ከሐምሌ 1 ጀምሮ ከውጭ የሚመጡ እቃዎችን ጉምሩክ እዚህ ሐዋሳ ድረስ በዚህ ድረስ የእኛ ሰራተኛ ወደዛ ሄዶ ጊዜያችንንም ጉልበታችንንም ወጪም አንጻር ብዙ የምናወጣቸው ነገሮችን አስቀርተናል። ስለዚህ ለእኛ እዚህ አካባቢ የጉምሩክ አገልግሎት ማግኘቱ ትልቅ ፋይዳ ያለው መሆኑን ነው የተገነዘብነው እና ጥሩ ነው የሚለውን ነው። ሌሎችም በዚህ አይነት ሁኔታ ከዚህ በፊት በዚህ አይነት መልኩ ብንገለገል ብዙ ወጪዎችን ማዳን እንችል ነበር እና ትርፋማም ያደርገናል እና ከዛ አንጻር ለእኛ ይሄ አሁን ጠቀሜታው ትልቅ ነው የሚል ሀሳብ ነው ያለኝ።
የክሩዝ ሎጂስቲክ ትራንዚተር የሆኑት አቶ ሽመክት መንግስቱ በበኩላቸው ወላይታ ሶዶ ለሚገኘው የፕሮጀክታቸው በሐዋሳ ኢንዱስትሪ ፓርክ በኩል አገልግሎት ሲያገኙ እንደነበር ያወሳሉ። አሁን አገልግሎቱ ከፓርኩ ውጭ መስፋፋቱ ለአካባቢው አስመጪና ላኪዎች የጎላ ጠቀሜታ አለው ብለዋል።
በተለይ እዚህ አካባቢ ያሉ እዚህ አገልግሎት ማግኘት የሚችሉ ከሆነ በጣም ጥሩ ነው። አሁን እየተጀመረ ነው ብለውናል። እኛም ከነዛ ውስጥ አንዱ ነን። ከውጭ ማለት ነው። ከእንትኑ ውጪ ስንጠቀም ከፓርኩ ውጪ ተጠቃሚዎች አንዱ እኛ ነን። በደንብም ተጠቅመናል። ብዙ ነገር አግኝተንበታል። ሌሎቹ ነጋዴዎች እዚህ አካባቢ ያሉት፣ እዚህ ሐዋሳ ውስጥ ያሉ ነጋዴዎች በፓርኩ ባለው መጠቀም ይችላሉ። ከፓርኩ ውጪ መጠቀም ይችላሉ። ምክንያቱም የተቀላጠፈ ስራ እየሰሩ ነው። አሁን እንደነገርኩሽ ቅድም አሁን በጣም ሰዎች በዝተዋል፣ ቢሮም ተስፋፍቷል። በጣም ጥሩ ሁኔታ እየሰሩ ነው። እነሱ ቢጠቀሙ ከፍተኛ ውጤት ያገኛሉ ብዬ አስባለሁ።
ቻድ ከዓመት በላይ የቆየውን የማህበራዊ ሚዲያ እገዳ ማንሳቷን አስታወቀች። ሀገሪቱ ከ16 ወራት በፊት በፌስቡክ፣ ትዊተርና ሌሎች ማህበራዊ ሚዲያዎች ላይ እገዳ ጥላ ቆይታለች። የቻድ መንግስት በማህበራዊ ሚዲያዎች ላይ እገዳውን ለረጅም ጊዜ ጥሎ የቆየው ለደህንነት ስጋት በመሆናቸውና ለተለያዩ ወንጀሎች ማቀነባበሪያነት ውለዋል በሚል ነው። ምንም እንኳን እገዳው ለሀገር ደህንነትና ሰላም ሲባል ቢሆንም ቻድ ያለፉትን 16 ወራት ግን ከተቀረው ዓለም ጋር ሳትገናኝ በብቸኝነት አልፈዋለች ሲል ሲኤንኤን የማህበራዊ ሚዲያ እቀባውን ተጽዕኖ ገልጾታል። ከ15 ሚሊዮን በላይ ዜጎች የሚኖሩባት ቻድ 6.5% ብቻ የሚሆነው ህዝቧ ኢንተርኔት ተጠቃሚ ሲሆን ይህም ከሌሎች ሀገራት ጋር ሲነጻጸር የማህበራዊ ሚዲያ ተጠቃሚ ሰዎች ቁጥር አነስተኛ መሆኑን ያመለክታል። በአፍሪካ በርካታ መንግስታት በሀገራቸው ውስጥ ተቃውሞና ግጭት ሲበረታባቸው ማህበራዊ ሚዲያዎች ላይ እገዳ እንደሚጥሉ የሚታወቅ ነው። እንደ አውሮፓውያን አቆጣጠር በ2019 ብቻ ኢትዮጵያ፣ ሱዳን፣ ዚምባብዌና ዲሞክራቲክ ሪፐብሊክ ኮንጎ በተለያዩ ምክንያቶች በማህበራዊ ሚዲያዎች ላይ እገዳ የጣሉ የአፍሪካ ሀገራት መካከል ተጠቃሽ ናቸው ሲል ሲኤንኤን አስነብቧል። ተመልካቾች፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላም።